የቤንች ብሔር ዘመን መለወጫ ቢስት ባር የበረከት፣ የአንድነት፣ የአብሮነት፣ የመረዳዳትና የምስጋና በዓል ስለመሆኑ በብሔረሰቡ ተወላጆች ዘንድ ይነገራል። ይህንን በዓልም የብሔሩ ተወላጆች በድምቀት ሊያከብሩት በዝግጅት ላይ ናቸው። የዚህ በዓል አካል የሆነው የቤንች ብሔር ቋንቋና ባህል ሲምፖዚየም በሚዛን አማን ከተማም ተካሂዷል። በፓናል ውይይቱ ላይ የኢፌዴሪ ባህልና ስፖርት ሚኒስቴር ሚኒስቴር ዴኤታ አምባሳደር መስፍን ቸርነት፣ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የመንግስት ዋና ተጠሪ አቶ ጸጋይ ማሞ፣ የቤንች ሸኮ ዞን ዋና አስተዳዳሪ አቶ ሀብታሙ ካፊታን ጨምሮ ከፌዴራል፣ ከክልልና ከዞኑ የመጡ ከፍተኛ አመራሮችና የብሔሩ ተወላጅ ምሁራን፣ የሀገር ሽማግሌዎችና ጥሪ የተደረገላቸው ተሳታፊ ሆነዋል። የቤንች ሸኮ ዞን ዋና አስተዳዳሪ አቶ ሀብታሙ ካፊታን እንዳሉት የቤንች ብሔር የራሱ የሆነ ማንነት፣ ባህል፣ ታሪክና በዓላት ያሉት ሕዝብ ነው። ይህንን የብሔሩን እሴቶች እንዲያድግ ከማድረግ ረገድ ውስንነቶች እንደነበሩበት የሚያስታውሱት ዋና አስተዳዳሪው በአሁኑ ሰዓት የተጀመሩ ስራዎች ተጠናክረው ከቀጠሉ ከሀገር አልፎ በዓለም ደረጃ ማስተዋወቅ ያስችላል ብለዋል።
በዚህ አሁን ላይ አንድ ብለን እየጀመርን ያለነው የቤንች ብሔር የዘመን መለወጫ ቢስባር ተስፋ ሰጪ ጅምር ስራ በመሆኑ ቱሪስቶች በየዓመቱ እኛ ጋር እየመጡ እንዲያከብሩ ለማስቻል ሰፊ ስራዎችን እንሰራለን። በጋራ እንችላለን።
የቢስት ባር በዓል በቤንች ብሔረሰብ ዘንድ አስቸጋሪው የክረምት ወቅት ተጠናቆ የተዘራው እህል ደርሶ ጎረቤትና ቤተ ዘመድ ተጠራርተው የሚበሉበት እንዲሁም የመረዳዳት እሴት የሚንጸባረቅበት ነው የሚሉት የዞኑ አስተዳዳሪ ከጥንት ጀምሮ የመጣው የአባቶችን እሴት በጋራ ማጠናከር ከሁሉም ይጠበቃል ብለዋል።
ከሁሉም በላይ ይህ ታላቅ ህዝብ አንድነትን ማጠናከር ትልቁ ውበታችን በመሆኑ ሊያከራከሩን የሚችሉ ጉዳዮችን በጋራ እየፈታን የጋራ ማንነታችንን የምናጠናክርበት ወሳኝ ወቅት ላይ እንገኛለን። ተባብረን አንድነታችንን አሁን በታየው ልክ አጠናክረን በማስቀጠል መድረስ ባሰብንበት ባቀድነው ልክ ከፍ ህዝባችንም አድርገን ራሳችንም በዛ ውስጥ ከፍ እንደምንል ተስፋ አድርጋለሁ።
የፓናል ውይይቱ የክብር እንግዳ የሆኑት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የመንግስት ዋና ተጠሪ አቶ ጸጋይ ማሞ በዚህ ወቅት እንዳሉት ልክ እንደ ሌሎች የሀገራችን ብሔረሰቦች የቤንች ብሔር ያለውን ጸጋ ከሌሎች የሀገራችን ብሔረሰቦች ጋር ተከባብሮ በአንድነት ለመኖር ይህ በዓል ትስስር ይፈጥራል ብለዋል።
በብዙ ነገር የተለየን ህዝቦች ነን ብለን ባንልም የራሳችን ማንነት ያለን፣ ብዙዎች ጋር የሌለ እኛ ጋር የሌሉ ብዙ ጸጋ ያለን ህዝቦች ነን። በዚህ እጅግ እንኮራለን። በዚህ ስንኮራ ከሌሎች የኢትዮጵያ ብሔር ብሔረሰቦች ጋር በፍቅር ተባብሮ በመኖር በአንድነት ድሮም አንታማም፣ አሁንም አንታማም። ይሄ በዓል ደግሞ ይበልጥ አስተሳስሮ ይቀጥላል ብዬ ስለማስብ አሁንም ደግሜ ደጋግሜ እንኳን ለዚህ ታሪካዊ ቀን አደረሳችሁ ማለት ፈልጋለሁ።
የቢስት ባር በዓል መከበር የብሔሩን ማንነትና አብሮነት አጉልቶ ከማሳየት ባሻገር የቱሪዝም ኢኮኖሚውን የማሳደግ ሚና አለው ያሉት አቶ ጸጋይ በዚህም ሁሉም ይመለከተኛል የሚል የብሔሩ ተወላጅ የራሱን አስተዋጽኦ ማድረግ ይጠበቅበታልም ብለዋል። በዓሉ እንዲከበር በመላው ዓለም የሚገኙ የብሔሩ ተወላጅ ምሁራንና ሌሎችም የሚመለከታቸው አካላት የብሔሩን እሴቶች በማጎልበትና በማስተዋወቅ ኃላፊነታቸውን እንዲወጡም ጥሪ አቅርበዋል። ለዚህም የቤንች ብሔር ባህል ምክር ቤትና የምሁራን ማህበር መቋቋም እንዳለበትም አሳስበዋል።
የባህሉ ባለቤት የሆኑ የቤንች ባህል ምክር ቤት፣ የሀገር ሽማግሌዎች ምክር ቤት እንዲቋቋምና ስራውን በኃላፊነት እንዲረከብ እንፈልጋለን። ሁለት ሶስት ቦታ ተበትኖ ያለው የብሔረሰቡ ምሁር ከዚህ ዕለት ጀምሮ አንድ እንዲሆንና አንድ ማህበር ፈጥሮ እንዲንቀሳቀስ በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ። በዚህ ሂደት ምሁራን፣ የሀገር ሽማግሌዎች ሁላችሁም በብሔራችን ጉዳይ ላይ ልዩነት የለንም። እንደ ቤንች ግን የሚያሰባስበን የምሁራን ማህበር ያስፈልገናል። ይህንን የተጀመረውን ስራ መስራት አለባቸው።
በኢፌዴሪ የፌዴሬሽን ምክር ቤት የማንነት የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ ሰብሳቢ አቶ ፍቅሬ አማን በበኩላቸው በሀገራችን ከሚገኙ ብሔረሰቦች መካከል የቤንች ብሔር አንዱ መሆኑን አስታውሰው ልክ እንደ ሌሎች ብሔረሰቦች ቋንቋና ባህሉን ለማስተዋወቅ ሰፋፊ ስራዎች መሰራታቸውን ተናግረዋል። የአሁኑ ትውልድም ይህንን ባህልና ማንነቱን አጠናክሮ ሊያስቀጥል ይገባልን ብለዋል።
ከየት ነው የመጣ ነው? ምን ነበር ባህላችን? ከዚህ ቀደም የነበረን ስርዓት ምንድን ነው? ከዚህ ቀደም የነበሩ ልምዶች ምንድን ናቸው? ምንድን ናቸው ወጎቻችን? So ትምህርት በሌለበት፣ ቴክኖሎጂ በሌለበት ዘመን ህዝቡ ራሱን አስተዳድሮ አካባቢውን ጠብቆ ዛሬ ላለው ትውልድ አሸጋግሯል። So ይሄ ትውልድ ደግሞ ከዛ ምንድን ነው ሊያገኝ የሚችለው የሚለውን ነገር፣ ቀጣይ ደግሞ ምን መሆን አለበት በሚሉ ጉዳዮች ላይ በጣም ሰፊ ስራዎች ናቸው የተሰሩት። ዛሬ እንደምናየው የቋንቋ የባህል ሲምፖዚየም እየተደረገ ነው።
የቤንች ብሔር ዘመን መለወጫ ቢስት ባር በተለያዩ ዝግጅቶች በሚዛን አማን ከተማ በድምቀት ይከበራል ተብሎም ይጠበቃል።